11ኛው የአፍሪካ Think Tank ጉባኤ ጅማሮውን ዛሬ ሲያደርግ ዋና ትኩረቱ በፖሊሲና ትግበራዎች መካከል የሚፈጠሩ የፋይናንስ ክፍተቶችን መሙላት የሚያስችል ድልድይን ማቆምን ታሳቢ በማድረግ ነው። በተለይም በኃላፊነትና ተጠያቂነት ማዕቀፍ ውስጥ ያለ የራስን ሀብት ለማግኘትና በተገቢው መልኩ ልማትን ማረጋገጥ ወሳኙ ተግባር ነው።
Strong and transparent public financial management framework ensures that
ጠንካራ፣ ግልጽና ተጠያቂነት ያለው የፋይናንስ አስተዳደር ማዕቀፍ የሁሉንም ሀብቶች ማግኘትና ለልማት ማዋልን ያረጋግጣል። ይህ ማለት ፖሊሲዎች ሀብትን ከመጠበቅም ባለፈ በተጨባጭ የተሻለ የአገልግሎት ተደራሽነትን፣ መሰረተ ልማትንና ማህበራዊ ጥብቅናን ያረጋግጣል።
Infrastructure and social protection.
What we expect is also exchange of experience.
ከዚህ የምንጠብቀው ልምድ መለዋወጥና ከምርጥ ተሞክሮዎች የምንማርበት እንደሚሆን ነው። የራስን ሀብት ለማመንጨት በተጠያቂነትና ኃላፊነት ጥራት ያለውን አገልግሎት ለዜጎች ተደራሽ ለማድረግም መዳረሻውን እንደምናሳምር ነው።
Good allocation of resources is providing tangible quality services.
በዘመናት መካከል ታሪክን ሊተክል እንደሚመጣ ትውልድ ዛሬም ይህንን ጊዜ የራስ አድርጎ መስራት ይገባል። ለዚህ እውን መሆን ደግሞ የማድረግ እምነትና ቁርጠኝነት መታጠቅ ወሳኙ ነው።
በራስ አቅም ማደግ የሉዓላዊነት ጉዳይ ነው። በራስ አቅም ማደግ የብሔረ መንግስት ግንባታ ጉዳይ ነው። ማንም በሌላ አቅም ላይ ተመስርቶ ያደገ ሀገር የለም። መቆየት ይቻላል። በየቀኑ እንዳትራብ ማድረግ ይቻላል፣ ግን አታድግም።
አፍሪካ የራሷን የፋይናንስ አቅም በራሷ ማሳካትና ማግኘት እንድትችል ትኩረት ተሰጥቷል። ይህ እንዲሳካም የግብር አከፋፈል ስርዓትን እንደ ቅጣት ከማየት ባለፈ የስልጡን ዜጋ መገለጫ አድርጎ ማሳየት ቀዳሚው ተግባር ነው።
Effective domestic revenue mobilization empowers
ውጤታማ የግብር አሰባሰብ አፍሪካ ቀጣይነት ያለው እንደ ትራንስፖርት፣ የኃይል አቅርቦት፣ ግብርናና ዲጂታል ኢኖቬሽን ያሉ ለአካታች እድገት አንቀሳቃሽ ሞተር የሆኑ አገልግሎቶችን ተደራሽ ለማድረግ ወሳኝ ነው።
For driving inclusive growth and long-term transformation.
የአፍሪካ መንግስታት ሉዓላዊነታቸው መጠበቅ አለበት። አፍሪካ በራስ መተማመኗ ሊጠበቅ ይገባል። በራሷ አቅም ላይ የተመሰረተ የእድገት መንገድን መተለምና በዚያ መንገድ ረዥም ርቀት መሄድ አለባት። እንደዛ እንዲሆን ታክስ መሰብሰብ አለበት።
የፖሊሲ ትግበራዎችና ግብር አከፋፈል ሁለቱም ወሳኝ የሆኑ የአንድ ሳንቲም ሁለት ገጽታዎች ናቸው። ግን ደግሞ በትግበራቸው ወቅት አዎንታዊም አሉታዊም ጎኖች ስላላቸው በዚህ ላይ ትኩረት በመስጠት የተሻለ ውጤት ለማምጣት መስራት ይገባል።
Implementing them is a challenge.
እነዚህን ለመተግበር ተግዳሮቶች አሉ። ግን ደግሞ የእነዚህ ትግበራ ለሀብት አስተዳደር ወሳኝ ነው። ስለዚህ ይህ ጉባኤ የመንግስታዊ የታክስ አተገባበሮችንና ግብዓቶችን ሊያስቀምጥ እንደሚችል ተስፋ ተደርጓል። በዚህም ሀገራትን ለአሰራርና ለሀብት አስተዳደር ምቹ ወደሚሆን የፖሊሲ ለውጥ ሊያመጣም ይችላል።
Fiscality and domestic resource mobilization for better provision of services to citizens.
እንደዚህ ያለውን አፍሪካዊ ራዕይ ኢትዮጵያ በሀገር በቀል ኢኮኖሚ ሪፎርም በተግባር ማሳየት ጀምራለች። ለዚህም ያለፈው ዓመት የገቢ አሰባሰብ ከቀደመው ዓመት በ80% እድገት ባሳየ ውጤት ከፍ ማድረጓ ለአብነት ይጠቀሳል።
A collection of over 700 billion in net to tax revenue.
ባለፈው ዓመት ከ700 ቢሊዮን ብር በላይ የተጣራ የግብር ገቢ ተሰብስቧል። የተጣራ ስል ክልሎች የግብር ገቢን የሚጋሩ በመሆኑ አጠቃላዩ ከግብር የተገኘው ከ900 ቢሊዮን ብር በላይ ነው። ይህም ከቀደመው ዓመት ጋር ሲነጻጸር የ80% እድገት ያሳየ ሆኗል።
80% increase over the previous year.
ከግብር ወደ ተግባር በሚል የተጀመረው ጉባኤው በመሰል አህጉራዊ የእድገት መዳረሻ ጉዳዮች ላይ እየመከረ እስከ መስከረም 30 ይቆያል።